በቻሉት መጠን አምላካችን እግዚአብሔርን ያመሰግናሉ። የተለያዩ አብያተ ክርስቲያናት። ይሄ ደግሞ ለእኛ ትልቅ ትምህርት ነው። እግዚአብሔር በሰጠን ነገር ሁሉ እግዚአብሔርን ማመስገን እንዲገባን ማለት ነው። ማስታወቂያዎች አሉ። ከሰዓት አንጻር አለፍ አለፍ እያልን እነግራችኋለን። እዚህ ዋሽንግተን ዲሲ North East የሚገኘው የመካነ ሕይወት መድኃኔ ዓለም ቤተ ክርስቲያን በየዓመቱ ጥር 15 የሚከበረው የቅዱስ ቂርቆስን ዓመታዊ ክብረ በዓል ዘንድሮ ለየት ባለ መልኩ በድምቀት ያከብራል። ዕለቱ አርብ ስለሆነ በዕለቱ በጸሎተ ቅዳሴ ይከበራል። በዕለተ ሰንበት ሊቃውንተ ቤተ ክርስቲያን በተገኙበት፣ የሀገረ ስብከታችን የመምሪያ ኃላፊዎች በተገኙበት በድምቀት ስለሚከበር ሁላችሁም Sunday January 26 በዕለቱ ተገኝታችሁ ከ 1 AM ጀምሮ፣ ከስርዓተ ማህሌቱ ጀምሮ የበረከቱ ተሳታፊ እንድትሆኑ ቤተክርስቲያኑ ጥሪውን ያስተላልፋል። 2715 22nd Street North East ነው ያለው። እዛ ተገኝታችሁ የበዓሉ ተሳታፊ እንድትሆኑ የመካነ ሕይወት መድኃኔዓለም ቤተክርስቲያን ጥሪውን ያስተላልፋል። ሌላው ነገ እንደሚታወቀው ትልቅ በዓል ነው። እዚህ በአካባቢያችን ደግሞ የሚገኘው የዲሲ ካቴድራል ቅዱስ ሚካኤል ቤተክርስቲያን በታላቅ ድምቀት በዓሉን ስለሚያከብር በዕለቱ ተገኝታችሁ በዓሉን እንድታከብሩ ካቴድራሉ ጥሪውን ያስተላልፋል። ከዚህ በመቀጠል ወደ ርዕሰ ሊቃናት አብርሃም ሀብተ ሥላሴ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲ እና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ እንደዚሁም የቅዱስ ሲኖዶስ አባል፣ ብፁዕ ክቡር አባታችን ሊቀ ሊቃውንት ወርቅነህ ኃይሌ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን የበላይ ጠባቂ፣ የተከበራችሁ የዚህ ሀገረ ስብከት አድባራትና ገዳማት አለቆች፣ እንደዚሁም የተከበራችሁ የተወደዳችሁ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች አባሎች፣ እንደዚሁም አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ቸርነቱ የማያልቅበት አምላክ ስለሆነ በየጊዜው በየሰዓቱ የተለያየ ጸጋና በረከት ያድለናል። በተለይ ደግሞ በዛሬው ዕለት እግዚአብሔር አምላካችን ቅዱስ ፈቃዱ ሆኖ እንደዚህ ባለ በደመቀ ሁኔታ በዓለ ጥምቀቱን እያከበርን እንገኛለን። ቅዱስ ዳዊት እንደሚለው ኑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር ይላል። በምድር ላይ ተአምርን ያደረገ የእግዚአብሔርን ስራውን ታዩ ዘንድ ኑ ይላል። እንግዲህ ከዚህ የበለጠ የእግዚአብሔር ስራ የለም። እኛን በፍቅርና በአንድነት በሰላም እዚህ ቦታ ሰብስቦን በዓለ ጥምቀቱን በነፃነት እያከበርን ነው። ምንም አይነት ገደብ ሳይኖርብን በምንችለው መጠን እያከበርን ስለሆነ እዚች ቦታ በመገኘታችን ሁላችንም ደስ ሊለን ይገባልና እልል በሉ፣ አጨብጭቡ። እንግዲህ ረጅም ሰዓት አልወስድም። ውጭም ደግሞ የመጨረሻው ስነ ስርዓት ስላለ አሁን ብፁዕ አባታችን አቡነ ፋኑኤል የሀገረ ስብከታችን ሊቀ ጳጳስ ቃለ ምዕዳን እንዲሰጡን እጠይቃለሁ። ከዚህ ከቃለ ምዕዳኑ በኋላ ያለው ምናልባት ስነ ስርዓቱ ውጪ ነው የሚሆነውና እንግዲህ አወጣጣችሁን አሰላለፋችሁን እንድታሳምሩ በዚሁ አደራ እላለሁኝ። ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተከበሩ ሊቀ ሊቃውንት ወርቅነህ ኃይሌ፣ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን የበላይ ጠባቂ አባት፣ የተከበሩ ርዕሰ ሊቃናት አብርሃም ሀብተ ሥላሴ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ ክቡራን የአድባራት የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን ወጣቶች፣ እግዚአብሔርን የምትወዱ እግዚአብሔርም የሚወዳችሁ ምእመናንና ምእመናት ሁላችሁም እንደምን አደራችሁ? እግዚአብሔር አምላክ ሁላችንንም በቸርነቱ በመግቦቱ ጠብቆ በዚህች ሰዓት በዚህ ስፍራ ተሰብስበን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት እንድናከብር ከሩቅም ከቅርብም ለሰበሰበን ይህንንም ቦታ አዘጋጅቶ ለሰጠን አምላክ ክብርና ምስጋና ለሱ ይሁን። ግበሩኬ እንከ ፍሬ ሠናይ ዘይደለወክሙ ለንስሐ። ለንስሐ የሚያበቃ መልካምን ፍሬ አፍሩ። የማቴዎስ ወንጌልና በሉቃስ ወንጌል ምዕራፍ 3 ላይ ተጽፎ የምናገኘው ኃይለ ቃል ነው። ይህንን የተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስን ያጠመቀው አጥማቂው መጥምቁ ቅዱስ ዮሐንስ ነው። ዛሬ ሁላችንም እንደምናውቀው ይህ ዕለት ለእኛ ለክርስቲያኖች ታላቅ ዕለት ነው። ይህ ዕለት እኛ ክርስቲያኖች ከሰይጣን ከዲያብሎስ ቁራኝነት የተላቀቅንበት፣ አበሳ ኃጢአታችን የተደመሰሰበት የነጻነት ዕለት ነው። እግዚአብሔር ፈቃዱ ሲሆን፣ ሰዓቱ ሲደርስ፣ ጊዜው ሲደርስ የሚወደውን አንድ ልጁን ወደዚህ ዓለም እንደላከው ሐዋርያው ይናገራል። ጌታ በትሕትና በከብቶች በረት ተገለጠ። ይህ ዘመን ዘመን አስተርእዮ ይባላል። የተሰወረው የተገለጠበት፣ የማይታየው የታየበት፣ የማይዳሰሰው የተዳሰሰበት ወር ነው። ጌታን በቤተልሔም አየነው። ጌታን በዮርዳኖስ አየነው። የማይታየው አምላክ የሰው ልጆች ፍቅር አገብሮት ከድንግል ማርያም ተወለደ። በዚህች ዕለት መጥምቁ ዮሐንስ የቆየው ዘመኑን 30 ዘመን ያሳለፈው በሄኖን በዚያ በረሃ ነው። የበረሃ ማር እየተመገበ ቅጠል እየበላ በምናኔ በብሕትውና ይኖር ነበረ። ጊዜው ሲደርስ ጌታን እንዲያጠምቅ ከበረሃ ተጠራ። ወደ ከተማ ገብቶ እነሆ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ አዋጅ ማወጅ ጀመረ። ሰዎች ሁሉ በዮርዳኖስ ዙሪያ የነበሩ ሁሉ ተሰበሰቡ። ዮሐንስ የሚናገረውንም ያዳምጡት ጀመረ። ማዳመጥ ብቻም ሳይሆን ምን እናድርግ እዘዘን እያሉ ንስሐ እየተቀበሉ የንስሐ ጥምቀት ያጠምቃቸው ነበረ ይላል። የተለያዩ የህብረተሰቡ ክፍሎች ይመጡ ነበረ። ምዕመናን ይገኙት መጥተው ነበረ። ምን እናድርግ አንተ አሁን ከነገርከን መከራ እንድን ዘንድ፣ ፈተና እንድን ዘንድ ምን እንስራ ባሉት ጊዜ ሁለት ያለው አንድ ይስጥ አላቸው። መካፈልን ነገራቸው። መካፈል መልካም ነው። ለሌለው ማዘን፣ ለሌለው መራራት ተገቢ ነው። ይህ ሃይማኖታዊ ስርዓት ነው። ስለዚህ አካፍሉ አላቸው። እሺ ያሉ ታዘዙ። ሌሎችም ቀረቡ፣ ቀራጮችም ነበሩ፣ የመንግስት ሰራተኞች። እኛስ ምን እንስራ፣ ምን እናድርግ አሉት። እናንተም ከተፈቀደላችሁ፣ ከታዘዘላችሁ፣ ሕጉ ከሚፈቅድላችሁ በላይ ቀረጥን አትቅረጡ፣ ሕዝቡን በቀረጥ አታስጨንቁት አላቸው። ሰራዊትም ቀረቡ፣ እኛስ ምን እንስራ አሉ። እናንተም ሰዎችን በሐሰት አትክሰሱ፣ ሰዎችን በሐሰት አትወንጅሉ አላቸው። ደሞዛችሁ ይበቃችኋል፣ ከሌላው እጅ መንሻ መማፀኛ ጉቦ አትብሉ አላቸው። አዎ፣ ዮሐንስ በድፍረት ይህን ይናገር ነበረ። አዎ፣ ዓለማችን ዛሬ እስር ቤቶችን እኮ ዛሬ ያጣበቡ ወገኖቼ፣ ወንጀለኞች ብቻ እንዳይመስሏችሁ፣ እውነተኛ ሰዎችም በሐሰት እየተከሰሱ የወህኒ ቤት ቀለብ ሆነዋል። ስለዚህ ነው ሰዎችን በሐሰት አትክሰሱ፣ በሐሰት አትወንጅሉ ብሎ ዮሐንስ ነገራቸው። እንዲህ እያለ የንስሐ ጥምቀት ሲያጠምቃቸው ከቆየ በኋላ በመጨረሻ ያ ሲናገርለት የነበረው ሰዎች ዮሐንስን ይህ ይመጣል የተባለው እሱ መሲሁ ክርስቶስ ይሆን እንዴ እያሉ ሲሉ ነበረ። እኔ እሱ አይደለሁም፣ እሱ በኋላ ከኔ በኋላ የሚመጣው ከኔ የሚበረታ ነው። እኔ የጫማውን ማሰሪያ እንኳን ልፈታ የማይገባኝ ስሆን፣ አዎ፣ እሱ ይመጣል። እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳት በመንፈስ ቅዱስ ያጠምቃችኋል እያለ አስቀድሞ የነገረለት የናዝሬቱ ኢየሱስ መድኃኒታችን ኢየሱስ ክርስቶስ ወደዚያ ወደ ወንዙ ወደ ዮርዳኖስ መጣ። አዎ፣ በፍጡሩ በዮሐንስ እጅ ሊጠመቅ የትህትና ባለቤት፣ በመናኙ፣ በባሕታዊው፣ በተሐራሚው፣ በጾመኛው፣ በጸሎተኛው፣ በወንጌላዊው በዮሐንስ እጅ ለመጠመቅ ጌታ ወደ ዮርዳኖስ ወንዝ ወረደ። በዚህ ጊዜ ዮሐንስ በእውነቱ እንዴት አድርጌ አጠምቅሃለሁ? እንዴት አድርጌ አንተን አጠምቅሃለሁኝ አለው። አጥምቀኝ አለው። ዮሐንስ አጠመቀው። ወልዱ ለቡሩክ ከሳቴ ብርሃን እያለ አጠመቀው። የእግዚአብሔር ልጅ እያለ አጠመቀው። በዚህም ጊዜ ሰማያት ተከፈቱ ይላል። ሰማያት ተከፈቱ። እግዚአብሔር አብ በላይ በሰማይ ድምፅን አሰማ። የምወደው ልጄ እርሱ ነው የሚል ድምፅ መጣ ይላል። እሱ ነው የምወደው ልጄ፣ እነሆ እኛን ለማዳን ወደዚህ ምድር የመጣ የእግዚአብሔር ልጅ፣ ከድንግል ማርያም በድንግልና የተወለደ የእግዚአብሔር ልጅ፣ የዓለምን ኃጢአት ሁሉ ለማስወገድ የተወለደ የእግዚአብሔር ልጅ፣ የሁላችንንም ኃጢአት በእሱ ላይ ነው ያኖረው እንጂ ጌታ መጠመቅ በአምላክነቱ በባህሪው መጠመቅ የሚስማማው አምላክ አይደለም። ኃጢአት በባህሪው የሚስማማው አምላክ አይደለም። የተጠመቀበት ምክንያት ስለ እኛ ዕዳ በደል ነው እንጂ እሱ ኃጢአት ኖሮበት በደል ኖሮበት አይደለም ጌታ ወደ ዮርዳኖስ የወረደው። በዚህ ምክንያት ነው በሰማይ ሆኖ እግዚአብሔር አብ መሰከረ፣ የምወደው ልጄ እርሱ ነው፣ እሱን ስሙት አለ። መንፈስ ቅዱስ ደግሞ በርግብ አምሳል ሆኖ በላዩ ላይ ወርዶ ተቀመጠበት ይላል። ስለዚህ በዛሬው ዕለት በዮርዳኖስ፣ አዎ፣ ምስጢረ ሥላሴ የታየበት የተገለጠበት፣ ሥላሴ በየአካላቸው የታዩበት ነው። አብ በድምፅ በደመና፣ ወልድ የሰው ሥጋ ለብሶ በማእከለ ዮርዳኖስ መንፈስ ቅዱስ ደግሞ በርግብ አምሳል በመውረድ ሥላሴ ዛሬ የተገለጡበት ዕለት ነው። በተለያየ አካል ሆነው የተገለጡበት ዕለት ነው። በዚህ ምክንያት መድኃኒታችን ኢየሱስ ክርስቶስ ተጠመቀ። የእኛን በደል የእኛን ኃጢአት ለማስተስረይ ነው። ለምን ዮርዳኖስን መረጠ? ሌሎች ወንዞች አልነበሩም ወይ? ከዮርዳኖስ የሚሰፉ ብዙ ሐይቆች ነበሩ፣ ብዙ ወራጅ ወንዞች ነበሩ። ነገር ግን የእኛ እንቆቅልሽ ያለው፣ የእኛ ምስጢራችን ያለው በዮርዳኖስ ወንዝ ውስጥ ነበረ። ጥንተ ጠላታችን ሰይጣን ዲያብሎስ አባታችን አዳምና እናታችን ሔዋንን አስቶ የእግዚአብሔርን ሕግ እንዲያፈርሱ አድርጎ በዚህም ብቻ አላቆመም። በዳግም ምጽአት ምስክር ይሆነኛል ብሎ በእብነ ሩካብ ላይ አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ አዳምና ሔዋን የዲያብሎስ አገልጋዮች ባሪያዎች ናቸው የሚል ጽሑፍ በዮርዳኖስ ወንዝ ውስጥ እና አንዱን ደግሞ በሲኦል ሰይጣን ዲያብሎስ ደብቆት ነበረ ይላል። ቀደም ሲል በዮርዳኖስ ብዙ ነገሮች ተከናውነው ነበረ። እንደምታስታውሱት እስራኤላውያን ምድረ ርስትን ለመውረስ መጀመሪያ በሙሴ መሪነት ያንን የሲናን በረሃ ከተጓዙ በኋላ ሙሴና ከ20 ዓመት በላይ ያሉት ብዙዎቹ በበረሃ ቀርተው ነበረ። ከሙሴ በኋላ እስራኤልን ይመራ የነበረው ኢያሱ ነው። በመጽሐፈ ኢያሱ ምዕራፍ 3 ላይ እንደተጻፈው ወደዚያ ወደ ተስፋው ምድር፣ ወደ ቃል ኪዳኑ ምድር ለመግባት ዮርዳኖስን መሻገር ነበረባቸው። ያንን ዮርዳኖስን ለመሻገር በጣም ከባድ ነው። ትልቅ ወንዝ ነው። ሰፊ ነው፣ ሰፊ ነው።